Fab Academy.
ስኬት እንደ ውብ ሕንፃ። እውቀትና ምጡቅ የሐሳብ ባለቤቶች በደመቀችው የሎሌ ከተማ ዊንታና ኢዛና የሚባሉ ሁለት ጓደኛሞች ይኖሩ ነበር። ሁለቱም በታዋቂው እንዲሁም በጠንካራ ትምህርት አሰጣጡ የሚታወቀው የህብር አንደኛ ደረጃ ትምህርት ቤት ተማሪዎች ነበሩ። ዊንታ ትጉህ ተማሪ ነች። ኢዛና ግን ጊዜውን ሁሉ በጨዋታ ማሳለፍ አለብኝ ብሎ የሚያምን ነው። የማጠቃለያ ፈተናው ሲቃረብ ዊንታ የፈተና ዝግጅት እቅድ የማውጣት ዝንባሌዋን ለግዴለሹ ኢዛና ለማካፈል ወሰነች። በአንድ ፀሐያማ ቀን ከሰዓት በኋላ ዊንታና ኢዛና ተማሪዎች በብዛት የሚሰበሰቡበትና እውቀትን የሚያካፍሉበት የተረጋጋ የጥበብ ዛፍ ጥላ ስር ቁጭ ብለው ነበር። ዊንታ በተደራጁ ደብተሮቿና በቀለም የደመቁ የጥናት መርሃ ግብሮቿ ይዛ ሳለ የፈተና ዝግጅታቸውን ለመወያየት ጊዜው እንደደረሰ ተገነዘበች። ኢዛና፣ በጥቂት ሳምንታት ውስጥ ፈተናዎቻችንን እንፈተናለን። ሁሉንም ትምህርቶች የሚዳስስ የጥናት መርሃ ግብር አዘጋጅቻለሁ። ለአንተም ጠቃሚ ይሆናል ብዬ አስባለሁ ስትል አይኖቿ ስኬታማ ለመሆን ያላቸውን ቁርጠኝነት ያሳያሉ። ኢዛና ግን ሐሳቡን እንዲህ ሲል አጣጣለው። ኦ ዊንታ፣ ለፈተናዎች ገና ሳምንታት ይቀራሉ። አሁን መጨነቅ አያስፈልግም። ጊዜው ሲደርስ አጠናለሁ ሲል በግዴለሽነት ፈገግታ መለሰ። ዊንታ አስተዋይ ዕቅድ አውጪ በመሆኗ ለጓደኛዋ ያላትን ስጋት መደበቅ አልቻለችም። ኢዛና፣ ለፈተና ጥናት ማቀድ ልክ እንደ ውብ ሕንፃ በጥበብ ለመገንባት እንደመዘጋጀት ነው። እያንዳንዱ የሚቀመጠው ጡብ ለአጠቃላይ ሕንፃው አስተዋጽኦ ያደርጋል። አለማቀድ ለመውደቅ እንደማቀድ ይቆጠራል። የጥናት ስራዎችህን እንድታደራጅ ልርዳህ። ኢዛና ግን በቀላሉ ፈተናዎቹን ለማለፍ ባለው ችሎታ በመተማመን ምክሯን አላዳመጠም። የፈተናው ቀን እየቀረበ ሲሄድ ዊንታ እያንዳንዱን ትምህርት እየከለሰች እና መልመጃ ጥያቄዎችን በመስራት እቅዷን በትጋት ተከተለች። የማቀድና የመዘጋጀት አስፈላጊነትን ተረድታለች። በሌላ በኩል ኢዛና ፈተናው ሲደርስ በማጥናት ትምህርቱን እንደሚረዳ በማመን በቸልተኝነት አካሄዱ ቀጠለ። ሆኖም የፈተናው ቀን ሊደርስ ሲል የፍርሃት ስሜት ወረረው። በአንድ ወቅት ቀላል የሚመስሉ ርዕሰ ጉዳዮች ከባድ ሆኑበት። እናም በጊዜ እጥረት ለማጥናት ያልቻላቸው ትምህርቶች አስጨነቁት። ፈተናዎቹ አልቀው ውጤት ይፋ ሲደረግ ዊንታ እቅዷን በመከተሏ ጥሩ ውጤት አገኘች። በስኬቶቿም ኩራት ተሞላች። ኢዛና ግን ተስፋ አስቆራጭ ውጤት ገጠመው። ዊንታ የመከረችው ትዝ አለው። በእርግጥ አለማቀዱ በራሱ ውድቀትን አስከትሏል። ኢዛና ከስህተት ለመማር ቆርጦ በትህትና ወደ ዊንታ ቀረበ። ዊንታ፣ አንቺን ማዳመጥ ነበረብኝ። እቅድሽ ትልቅ ለውጥ አምጥቷል። እናም ከስህተቴ ተምሬያለሁ። ለቀጣይ ፈተናዎቼ የጥናት እቅድ እንዳዘጋጅ ትረጅኛለሽ? ዊንታ እንደ ሁልጊዜ ኢዛናን ያለማቅማማት ለመርዳት ተስማማች። አንድ ላይ ሆነው የእያንዳንዱን ርዕሰ ጉዳይ ውስብስብነትና ለክለሳ የሚያስፈልገውን ጊዜ ግምት ውስጥ በማስገባት አጠቃላይ እቅድ ነደፉ። ኢዛና የማቀድ ጥቅም በመረዳት በአዲስ ቁርጠኝነት እቅዱን ለመተግበር ተነሳ። በቀጣዮቹ ሳምንታት ኢዛና በትጋት በማጥናትና በሚያስፈልግበትም ጊዜ የዊንታና የሌሎች ጓደኞቹን ድጋፍ በማግኘት እቅዱን ተገበረ። የፈተናው ቀን እንደደረሰ ከዚህ በፊት ከነበረው በተለየ በራስ የመተማመን ስሜትና ዝግጁነት ተሰማው። ፈተናዎቹ የእውቀት ዜማ ሆኑ። እናም ኢዛና ጥያቄዎቹን በትክክል በመመለስ የሚጠበቅበትን አደረገ። ውጤቱ ሲገለጽ የኢዛና ትጉህነት በውጤቱ ተንጸባርቋል። ያገኘው ውጤት እንደጠበቀው ሳይሆን ከጠበቀው በላይ ነበር። በአመስጋኝነት ተሞልቶ አድናቆቱን ለመግለጽ ዊንታን ፈለገ። ዊንታ ሞቅ ባለ ፈገግታ፣ "ኢዛና፣ ስኬት እንደ ውብ ሕንፃ ነው። ህብረት፣ ጠንክሮ ማጥናትና በሚገባ የተቀናጀ እቅድ ይጠይቃል። አለማቀድ ውድቀትን እንደማቀድ ነው። ነገር ግን አቅዶ እቅድን መከተል ወደ ጣፋጭ የስኬት ውጤት ያመራል።" እናም በሄሎሌ ከተማ የዊንታና የኢዛና ታሪክ ለሁሉም ተማሪዎች ትምህርት ሆነ። የእቅድ ጥበብ ውድቀቶችን ወደ ድሎች እንደሚለውጥና ለወደፊቱ በጥረት የተሞላ ስኬት መንገድ እንደሚጠርግ ያስታውሳል።
Minbab Academy.